Basically አላማቸው እኛን ማጋጨት ነው። በዚህ አመራር ውስጥ በኦሮሞ ፊት ለፊት ያለን ሶስት ሰዎች ነን። አብይ አለ፣ ለማ አለ፣ እኔ አለን። የእኛ ሶስታችን አብሮ መስራት በጣም ያስፈራቸዋል። ማጋጨት ይፈልጋሉ። ከዚህ በፊት ደግሞ ተሳክቶላቸዋል። በ1975ቱ revolution ንጉሱን ባወረደው ላይ ዶክተር ሰናይ ልኬ፣ ሀይሌ ፊዳና ባሮ ነበሩ። የእነኚህ ሶስቱን ማጋጨት እንደ ትልቅ ዓላማ በመያዝ አጋጯቸው። ሰናይ ልኬ ተበላ፣ ቀጥሎ ሀይሌ ተበላ፣ ቀጥሎ ባሮ ተበላ። የኦሮሞ ትግል ወደ ኋላ ተመለሰ። Simple déjà vu ነው። አሁን ምቿን መስራት የ mind game ነው መጫወት የሚፈልጉት። አብይን undermine ለማድረግ ነው። አብይ የኦሮሞ መሪ ነው። የኢትዮጵያ ጠቅላይ ሚኒስትር ነው። እኔ እንደ አንድ አክቲቪስት እና አንድ intellectual እሱንም ተቸዋለሁ አስፈላጊ ሲሆን፣ ህዝባችንን እናንቀሳቀሳለን። የለውጡ መሪ እሱ ነው። እሱን ግን ሞራሉን ለመስበርና ወደ ግጭት ውስጥ ወደ ቁጭት ውስጥ ለማስገባት፣ በእኔና በእሱ መካከል tension ለመፍጠር፣ በነገራችን ላይ የዛሬ ወር አካባቢ ለማና አብይ እንዲህ ሊደራረጉ ነው፣ ለማ እንደዛ ሆነ ሲሉ ነበረ። ያ ልሳካላቸው ሲሉ አንድ ፎቶ ላይ ኢተያ ላይ ሲታይ ጸጥ አለባቸው ማለት ነው። አሁንም የሚፈልጉት እንደምንም ብለው አብይ፣ ለማ፣ ጀዋር የሚባሉ ግለሰቦች ከተቻለ እርስ በርሳቸው እንዲጨራረሱና እንዲጠፋፉ ከዚህ ዓላማ ነው። የእነሱ ጉዳይ ከአብይም አይደለም፣ ከጀዋርም አይደለም፣ ከለማም አይደለም፣ ከኦሮሞ ህዝብ ጋር ነው። የኦሮሞ ህዝብ ትግል ወደፊት ፊት ለፊት የሚታዩትን ግለሰቦች ማጥፋት የታወቀ ስትራቴጂያቸው ነው። በ1970ዎቹ ወደ ኋላ ልመልስህና ኃይሌ ፊዳ ለኢትዮጵያ ህዝብ ከፍተኛ bright የሆነ መዓት ሀሳቦችን ያፈለቀ ለውጥ ያመጣ ሰው ነበረ። መኢሶን እሱ የሚመራው ድርጅት የህብረ ብሔር ድርጅት ነበረ። ፊዲስት አሉት። ኃይሌም አላሉትም። ፊዲስት ኦሮሞ ድርጅት ለማለት ዘመቱበት፣ ዘመቱበት፣ መጨረሻ ላይ አስገደሉት። ባሮም በዛው መልኩ። እና አሁንም የሚፈልጉት ቢመቻቸው ቢመቻቸው ለእነሱ ሰርግና ምላሽ የሚሆነው እኔ አብይና ለማ ብንጠላላና ብንጠፋፋ በቃ ስለታቸው ደረሰ። ያ ግን አይሆንም። ምክንያቱም ከታሪክ ለምደናል። እነሱ እንደሚያስቡት ዝም ብሎ ጅሎችም አይደለንም። የምናውቃቸው ብዙ ነገሮች አሉ። ከዚህ አንጻር አብይ የኢትዮጵያ ጠቅላይ ሚኒስትር ነው። ይህን ሀገር እንደሚመራ ሰው ኃላፊነት አለበት። እኔ የኦሮሞ አክቲቪስት እንደመሆኔ መንግስት የኦሮሞን ሕዝብ ጥቅምና ፍላጎት እንዲያሟላ ጫና አደርጋለሁ። አብይም ሆነ ድፋባቸውም ሆነ ገመዳም ሆነ ማንም እዛ ይቀመጥ ጫና እናደርጋለን። ያን ጫና በሚመጋገብና ለውጡን በማያደናቅፍ መልኩ እናደርገዋለን። ይሄንን የማይፈልጉ ሰዎች ግን ሊያጋጩን የሚያደርጉት ሙከራ ነው። በእነሱ አመለካከት little mind game ህፃን እንመስላቸዋለን። ታውቃለህ፣ አንዱ እዚህ ሀገር ለእኛ advantage ምን እንደሆነ ታውቃለህ? ኦሮሞ ያላቸው ንቀት፣ the amount of disregard they have for us። በቃ ኦሮሞ ይሄ አንድ በዚህ ሀገር ውስጥ የመጣ ነገር፣ ኦሮሞ የዋህ ነው። ዝም ብለህ እንዲህ ያሉ እንዲህ ያሉ ብትለው ተነስቶ ይፋጃል። No, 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 no። ከጠላቶቻችንም ብዙ ተምረናል። ከዓለምም ብዙ ተምረናል። ከራሳችን መሪዎች ስህተትም ብዙ ነገር ተምረናል። እንደዛ አይነት ነገር አይደገምም።